በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ህንጸታ ለኢየሩሳሌም። ኢየሩሳሌም በብሉይም በሐዲስም ቅድስት ሀገረ እግዚአብሔር ናት። ኢየሩ ማለት ሀገር ሲሆን ሳሌም ደግሞ ሰላም ማለት ነው። ስለዚህ ሁለቱ ሲጣመሩ ሀገረ ሰላም፣ ሀገረ ክርስቶስ ማለት ነው። ኢየሩሳሌም የሚለው ቃል በቁሙ ቅድስት ሀገርን ሲመለከት፣ በምስጢሩ ግን የቤተ ክርስቲያን የቤተ መንግስት የቤተ ክርስቲያን የመንግስተ ሰማያትና የአማናዊት ሀገረ ሰላም ድንግል ማርያም ወላዲተ አምላክ መጠሪያ ነው። ኢየሩሳሌም በከተማ ደረጃ የመሰረታት ታላቁ ካህን መልከ ጼዴቅ ሲሆን ንጉሠ ሳሌም ተብሎ ኑሮባታል። ይህች ቅድስት ሀገር በብሉይ ዘመን እግዚአብሔር በረድኤት ቢገለጥባት ጻድቃነ ብሌት ቢኖርባት ተቀድሳለች። በአዲስ ኪዳን ግን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማርያ ወርዶ 33 ዓመት ከ3 ወር ወንጌልን ያስተምሮ 33 ዓመት ከ3 ወር ያህል የድህነት ሥራ ቢፈጽምባት ለድንግል ማርያምና ለብዙ ቅዱሳን ቤት የበለጠ ተቀድሳለች። ዛሬም ድረስ ከተለያዩ ክፍላተ ዓለም በብዙ ድካምና ወጪ ሊያዩዋት ይጓዛሉ። የቀደመው ዘመን አባቶቻችን ይህችን ቅድስት ከተማ ለመሳለም እስከ ደም ጠብታ ከፍለዋል። ወደ ከተማው ጎዳናችን እንለፍና ኢየሩሳሌምን መታነጽ እንይ። ወደ ዋናው ጉዳያችን እንለፍና የኢየሩሳሌምን መታነጽ እንይ። ኢየሩሳሌም በአሕዛብ እጅ ብዙ ጊዜ ፈርሳ ታንጻለች። እኛ ግን ዛሬ የምናከብረው የከተማዋን መታነጽ ሳይሆን በከተማዋ በታሪክ ታይቶ የማይታወቅ መንገድ በአንድ ጊዜ ብዙ አብያተ ክርስቲያን መታነጻቸውን ነው። ይህስ እንደምን ነው ቢሉ ከክርስቶስ ልደት 300 ዓመታት በኋላ ለቤተ ክርስቲያን የተነሳችው ቅድስት እሌኒ በጎ ሐሳብ በሕሊናዋ ተመላለሰና ተነሳች። ጉባኤ ኒቅያ ከተጠናቀቀ በኋላ ልጇ ቆስጠንጢኖስ በነገሰ በ20 ዓመቱ በ227 ዓመተ ምህረት አካባቢ ቅዱስ ዕፀ መስቀሉን ትፈልግ ዘንድ ወደ ኢየሩሳሌም ጉዞ አደረገች። መስቀሉን ፈልጋ ያገኘችበት ታሪክ ለነገ ይቆየንና መስቀሉን ካገኘችው በኋላ በሙሉ ከተማዋ ላይ አብያተ ክርስቲያናት ለማነጽ ከልጇ ጋር ተስማማች። ለሕንፃውም የሚሆን ብዙ ወርቅ ብርና ዕንቁ ጭና ማምጣቷን የተመለከቱት አባ መቃርስ የኢየሩሳሌም የወቅቱ ሊቀ ጳጳስ ናቸው። አባ መቃርስ ማለት ልምከርሽ፣ ቤተ ክርስቲያኑን በጠንካራ አለት ላይ ስሪ፣ ወርቅና ብሩን ግን ለነዳያን በትኝ ስላሏት በአካባቢው ላሉ ነዳያን ታላቅ ፌስታ ሆነ፣ ታላቅ ደስታም ሆነ። እጅግ ብዙ ሰራዊት ብዙ ሺህ ሰራዊትም ታጥቀው 80 አብያተ ክርስቲያናትን ያንጹ ጀመር። እናታችን ቅድስት እሌኒ ወርቁን ብሩን ለማን ሰጠች ነው የሚለው? ለነዳያን። ቅድሚያ ሕንፃ እግዚአብሔር ይበልጣልና እግዚአብሔር በአርአያው በአምሳሉ የሰራው ሰው ከችግር ላይ ወድቆ ቤተክርስቲያንን በወርቅ አላስጊጥም አለችና ቅድሚያ ለህንፃ እግዚአብሔር ሰጠች። ከዛ ደግሞ ህንፃ ቤተክርስቲያንን ሰራች፣ የሚቀድመውን ነገር አስቀድማ። በዚያም የልጇ ሰራዊቶች እያገዟት 80 አብያተ ክርስቲያናት ይታነጹ ጀመር። ስራው ረቂቅና ብዙ ስለነበረ እጅግ አድካሚ ነበር። ቅድስት እሌኒ ሀገሪቱን በቤተ መቅደሶች መሸፈን ስለፈለገች እንዲታነጽ ያዘዘች የቤተ ክርስቲያን ቁጥር 80 ደረሰ። እንዲህም ጌታ ከጽንሰቱ እስከ እርገቱ የረገጣቸው እመብርሃን የረገጠቻቸው ቦታዎች ናቸው። ቤተልሔም፣ ዮርዳኖስ፣ ደብረ ሊባኖስ፣ ደብረ ታቦር፣ ደብረ ዘይት፣ ጎልጎታ፣ ጌቴሴማኒ፣ ቤተ ሳይዳ፣ ጽርሐ ጽዮን ደግሞ ዋና ዋናዎቹ ናቸው። ቤተልሔምን ስንመለከት ጌታችን የተወለደባት፣ ዮርዳኖስን ስናይ የተጠመቀባት፣ ደብረ ታቦርንም ብርሃነ መለኮቱን የገለጸባት፣ ደብረ ዘይትም ምጽአቱን ለደቀ መዛሙርቱ የነገረባት፣ ጎልጎታን ስናይ ደግሞ መቃብሩ፣ ጌቴሴማኒም እንዲሁ፣ ቤተሳይዳ ደግሞ መጻጉዕ ይጠመቅባት የነበረች ያቺ የሕሙማን መጠመቅ የነበረች ቦታ፣ ጽርሐ ጽዮን ስናይ ደግሞ ሐዋርያት መንፈስ ቅዱስን የተቀበሉባት። በእነዚህ ቦታዎች ዋና ዋናዎቹን ይወስዳሉ። ቤተክርስቲያን ከተተከሉባቸው መካከል በአካባቢው ያሉ ነዳያን ሳይርባቸው፣ ሰራተኞች ደግሞ ሳይቸግራቸው 80 አብያተ ክርስቲያናት በፈጣሪ ረዳትነት በ10 ዓመታት ውስጥ ታነጹ። ቀጥሎም ንጉሱ ቆስጠንጢኖስ በዓለም ያሉ ታላላቅ ቅዱሳን ሊቃውንትን ጳጳሳትን ጠርቶ ሁሉም እስከ መስከረም 15 ቀን ወደ ኢየሩሳሌም በተሰበሰቡበት የሁሉም አብያተ ክርስቲያናት ቅዳሴ ቤተ ክርስቲያን በአንድ ላይ ሲከበር ከዝማሬው ብዛት ከአምላክ ጸጋ የተነሳ በከተማዋ ታይቶ የማይታወቅ ሐሴት ደስታ ተደረገ። ኢየሩሳሌም በፍጹም አጊጣ እስከ መከራ ቀን አሕዛብ ተንባላት እስከተነሱባት ቀን ድረስ ደረሰች። ከእናታችን ከቅድስት እሌኒ ከአባታችን ከቅዱስ ቆስጠንጢኖስ ረድኤት በረከት ይክፈለን። በዚህ ዕለት ኢየሩሳሌም መታነጿን ድጋሚ ያሰብንበት ይሄ ነው። ዳግመኛም በዚህ ዕለት ቅዱስ ጦቢት ጻድቅ ነቢይ ይታሰባል። ከክርስቶስ ልደት በፊት እስራኤላውያንን ክፋት ሲያበዙ ጠላት መጥቶ ይማርካቸዋል። ንስሐ ሲገቡ ደግሞ በድንቅ ተአምር ይወጡ ነበር። ሕዝቡ ሲማረክ ነቢያቶች እረኞች ናቸውና ያለ ጥፋታቸው አብረው ይማረኩ ነበር። በዚያም ሕዝቡን ያስተምራሉ፣ ያጽናናሉ፣ ንስሐ ግቡ፣ ተመለሱ እያሉ። በተመሳሳይ እስራኤላውያን ተማርከው ወደ ነነዌ በወረዱ ጊዜ ወራት ጦቢት የሚሉት ደግ ሰው በመካከላቸው ነበር። ይህ ደግ ሰው ከምርኮ በፊት መልካም አምልኮ የነበረው፣ አስራቱን በኩራቱን የሚያወጣ፣ ለነዳያን የሚራራ ነበር። ከተማረኩ በኋላም ሕዝቡ ከአሕዛብ ጋር ሲቀላቀሉ እርሱ ንጽሕናውን ጠብቆ እግዚአብሔርንም ያመልክ ነበር። ቅዱስ ጦቢት በተለይ የሞተ ሰው ሲያገኝ ሳይቀብር እህል አይቀምስም ነበር። በዚህም ምክንያት ዘወትር ጦመኛ ነበረ። ምክንያቱም መንገድ ሲንቀሳቀስም የትም ሲወጣ መንገድ ላይ ሙቶ ባገኝስ ብሎ ያለ ማታ እህል አይቀምስም። ምክንያቱም ሰውን ሳልቀብር እህል አልቀምስም ስለሚል። ስለዚህ ሁልጊዜ ምን ነበር እሱ ቅዱስ ጦቢት አባታችን ጾመኛ ነበር። ይህ ቅዱስ እምቢያው 58 በሆነ ጊዜ ዓይኑ ጠፋ። ብዙ በመሰቃየቱ ሞቱን ለመነ። በሌላ አቅጣጫ ደግሞ ሳራ አስማንዲዮስ የሚባል ጋኔን ሰባት ባሎችን እየገደለ ያሳቅቋት ነበርና እርሷም ሞቷን ተመኘች። ቅዱስ እግዚአብሔር ግን መልአኩን ልኮ ቅዱስ ሩፋኤልን አዛርያን መስሎ የጦቢትና የሳራን ጋብቻ ባርኳል። ጋኔኑንም በጥልቁ አስጥሞታል። በአሳ ሐሞትም የጦቢት ዓይኑን በርቶለት በዕድሜው ላይ 100 ዓመታት ጨምሮለታል። ቅዱስ ጦቢት ብዙ ኅብረ ትንቢትን ተናግሮ በ158 ዓመቱ በዚች ቀን አርፏል። ይህን ታሪክ የምናገኘው የቅዱስ ሩፋኤል ጳጉሜ 3 ቀን ላይ መመልከት እንችላለን። ቅዱስ ሩፋኤል እንዴት ወደ ሳራን እንደፈወሳት ከጦቢት ጋር እንዴት እንዳገናኛት እዛ ላይ እንመልከተው። ከአባታችን ከቅዱስ ነቢይ ጦቢት ረድኤት በረከት ይክፈለን፣ አሜን። ዳግመኛ በዚህ ዕለት አባ አጋቶን ባሕታዊ ይታሰባሉ። ይህ ቅዱስ የማያውቅ የቤተ ክርስቲያን ሰው ይኖራል ብዬ አልገምትም። እርሱ ታላቅ ጻድቅ ገዳማዊ የእግዚአብሔር ሰው ሲሆን አንደበቱም ከክፋት ይከለከል ዘንድ ለ30 ዓመታት ድንጋይ ጉርሶ ኖሯል። ይህ ቅዱስ ሊቃውንት ሲገልጹት ክምረ ክምር ጽድቁ እስከ አስተርአየ ይሉታል። ትዕግስቱ፣ ደግነቱ፣ አርምሞው፣ ትሩፋቱ፣ ጽድቁ ከመነገር በላይ ነው። በነበረበት በአራተኛው መቶ ክፍለ ዘመን እንደ ኮከብ ያበራ ታላቅ አባት ነው። ቅዱስ አባታችን አባ አጋቶን ባሕታዊ። አምላከ ቅዱሳን ከአባ አጋቶን ረድኤት በረከት ይክፈለን። አምላከ ቅዱሳን የኢየሩሳሌም ቤተ ክርስቲያንን ሰላምና ደስታ ያሳየን። ኢየሩሳሌም የተባለች ቤተ ክርስቲያናችን ናትና የቤተ ክርስቲያናችን አንድነት የቤተ ክርስቲያናችን ልዕልና ያሳየን። ከበዓላቱ ከሚገኘው ጸጋ በረከት አይለየን። መስከረም 16 የሚከበሩ ዓመታዊ የቅዱሳን በዓላት፦ ህንጸታ ለኢየሩሳሌም፣ ቅድስት እሌኒ የቅዱስ ቆስጠንጢኖስ እናት፣ ቅዱስ ጦቢት ነቢይ፣ ቅዱሳን ጦብያና ሳራ፣ አባ አጋቶን ባሕታዊ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ኢየሩሳሌም ሆይ እግሮችሽም በአደባባይሽ ቆሙ። ኢየሩሳሌም እርስ በርሷ እንደተገለጠች ከተማ ተሰርታለች። ስለ ወንድሞቼ ስለ ባልንጀሮቼም በውስጤ ሰላም ይሆናለሁ ይሁን አልሁ። ስለ አምላካችን ስለ እግዚአብሔር ቤት ላንቺ መልካምነትሽን ፈለግሁ። መዝሙረ ዳዊት 121 ከቁጥር 1 እስከ 9። ኢየሩሳሌም ቅድስት ለእግዚአብሔር ምርፋቁ ዘወረስዋ በእደ ኢያሱ ለአብርሃም ደቂቁ ወስጤ ወቆስጠንጢኖስ ወልደ እሌኒ ዘሐነጻ በወርቁ መልከ ጼዴቅ ካህን ዘመፍርህ በሕቁ ወጦቢት መሐሪ ዘአምሰጠ በጽድቁ። ኢየሩሳሌም ሀገሩ ለንጉሥ አቢይ ዘሐነጸታ እሌኒ በወርቀ ያፌር ጽሩይ ዘቀደስዋ ጳጳሳት ወካህናት ልዑለ ሰማይ ልዑለ ሰማይ ጦቢት ወልደ ገባኤል መፍቀሬ ምጽዋት ነቢይ በዓለ አርምሞ ወትዕግስት አጋቶን ሆሬ ወአስራተ ማርያም ጻድቅ ዘበምግባሩ ሰናይ። ዘአቅረብኩ ማሕሌተ አዘኪሬ አይላፈ እምለተ ጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምለ አብኡ ብውላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አድዮ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንሁስ ሕፃን። ለዘጻፎ በክርታስ ወለዘ አጻፎን ዘይደርስ ለዛ ንዑል ትርጉም በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ልደት አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።